እንዴት ነህ? ሰላም ነው ተጪ? ሰላም ነው። እንዴት ነህ? ሰላም ነው አለን።
ተጫኔ ረጋሳ ይባላል። ስነ ጽሁፍ በተለይ ደግሞ ግጥም የህይወት ጥሪው እንደሆነ ይናገራል። ነገር ግን ባለፉት ዓመታት በሱስ ተጠምዶ መቆየቱ በህይወቱ ያቀዳቸውን እንዳያሳካ እንቅፋት ሆኖበታል።
ሰክራለሁ። በሰከርኩ ጊዜ ደግሞ ራሴን ስቼ በማይሆን አቅጣጫ እጓዛለሁ። ውሎዬን አላውቅም ማለት ነው። ያው በአንዳንድ ብስጭት ሊሆን ይችላል። ያው ይከሰታል። ብዙ ነገር ስራም ነበረኝ፣ የመንግስት ስራም ነበረኝ። ከዛ ስራም ወጥቼ ነበረ እና በሱስ ምክንያት ነው።
ይህ የብዙ ሰዎች የህይወት ወጥመድ የሆነው ሱስ ያሳሰበውና በህይወቱ ለ22 ዓመታት ሱሰኝነት ፈትኖ ያላሸነፈው ግለሰብ የሌሎችን ችግር ለመፍታት የሱስ ማገገሚያና የስልጠና ማዕከል በመክፈት የበጎ አድራጎት ስራን እያከናወነ ይገኛል።
ይሄ ድርጅት ሊመሰረት የቻለበት ምክንያት እኔም ለ22 ዓመት ያህል ከልጅነቴ ጀምሮ በዚህ በሽታ ስሰቃይ ቆይቻለሁ። በሽታ ያልንበትም ምክንያት ያው ሰርቼ እንዳልሰራው ብዙ ዓመት ሆኛለሁ። ካሉት በታች ከሞቱት በላይም አስብሎኛል። ብዙ ነገር በጤናዬም ጎድቶኛል። በዚህ ዙሪያ ነው መስራት ያለብኝ ብዬ rehab center መክፈት አለብኝ የሚል ራዕይ ይዤ ነበረ የተነሳሁት።
ወደ ማዕከሉ የሚመጡ ወጣቶች በዋናነት በራስ መተማመናቸው እንዲጨምርና በራሳቸው ከሱስ የመውጣት ውሳኔ ላይ እንዲደርሱ ድጋፍ ይደረግላቸዋል።
በጣም chronic የሆንኩ ሱሰኛ ነበርኩኝ። በጣም ካልጠጣው መንቀሳቀስ አልችልም ነበረ። ያም ያም ነው የሚያስቸግረኝ የነበረው። ግን ያው መዳን እንደሚቻል አስተምሮኛል እሱ።
እንግዲህ አረቄ ቤት ስትገቢ ደረቱን ነፍቶ የሚገባ ሰው የለም ማለት እንዲህ ደበቅ ብሎ ሰው አየኝ አላየኝ ብሎ ነው ግብት እንዴት እንደሚያሳፍር ራሱ የሚያውቀዋል እኮ። መውጣት የማይፈልግ ሰው የለም። ገብቶሻል? ያንን ነገር አነቃቂ ንግግሮችም እነዚህን share እያደረግን ሰዎች ከስነ ልቦና ለውጥ ተጀምሮ ከውስጥ ነው ለውጥ የሚጀምረው። ከዛ መዳን እፈልጋለሁ ይመጣል፣ ራዕዩን ይይዛል። ከዛ እስካሁን ከ235 ልጆች ሊድኑ ችለዋል።
በሱስ የተያዙ ወጣቶች ወደዛ ህይወት የገቡበት ገፊ አጋጣሚዎች ቢኖሯቸውም እንዲያገግሙ ለማድረግ በማዕከሉ የ10 ቀናት አገልግሎት ይሰጣቸዋል።
አንዳንዶቹ አሁን ትምህርቴን ወድ ነበር፣ ትምህርቴን ቢያለኝ የሚሉ፣ ትምህርቴን ቢ ስላለኝ ተስፋ ቆረጥኩ፣ የምወዳት ልጅ ነበረች ሳጣት ተስፋ ቆረጥኩ፣ እናቴን ወድ ነበር ስትሞትብኝ ተስፋ ቆረጥኩ የሚሉ ሰዎች አሉ። ይሄ የ life system ነው፣ ምንም ማድረግ አይቻልም። ገብቶሻል? ስለዚህ ያንን እንዲጽናኑና ቀስ እያለን እየተጫወተን በግማሽ እየቀነሱ ለ10 ቀን ነው ውሏችን፣ ለአምስት አምስት ሰዓታት ጥሩ ጊዜዎች አሉን። በነዛ ጊዜዎች ውስጥ አዋዋል ሲያይ ከጥሩ ሰዎች ጋር ይሄ ትልልቅ ደረጃ ላይ ያሉ ታዋቂ ሰዎችን መጥተው life experience ኣቸው እንዲተዋወቁ አደርጋቸዋለሁ። Share ያደርጋሉ። Share ሲያደርጉ እኔም እንደአዋዋሉ አይደል ሰው ጥሩ ቦታ ጽድት ያለ ቦታ ሲውል እኔም እችላለሁ የሚለው ነገር ይመጣል።
በፊት ያቆምኩትን በፊት የምሰራውን ስራውን ወደ ስራ እንድመለስ አድርጎኛል። ማለት በፊት በሚሰራቸው የ art ስራ ነበረ። ቢያንስ ከ500 በላይ ግጥሞች አሉኝ። በጣም ስራ ይጽፋለሁ። ከኦሮሚያ ባህልና ቱሪዝምም ከዚህ በፊት የሆነ የሁለት ጊዜ ተሽልማት ወስጄ ነበረ። ያ ሁሉ ስራ ትቼ ነው በቃ በማሆን አቅጣጫ ውስጥ የገባሁት። ፈጣሪ ይመስገን ማለት እችላለሁ። ትንሽ በቃ መጠጥ ምንም የሚባል ነገር አልነካም ሆኖ።
በበጎ ፍቃድ የተጀመረው የሱስ ማገገሚያና ስልጠና አገልግሎት ዛሬ ላይ ከ200 በላይ ወጣቶች ከሱስ ተላቀው ወደ መደበኛ ህይወት እንዲመለሱ ምክንያት ሆኗል።